ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናሌ ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ብዝት ተረፍ ይበል። እዚህ ቻናል አዲስ ሆናችሁ like እያደረጋችሁ ጀምሩት ማለት ነው። እንዲሁም ደግሞ share like እያደረጋችሁ አበረታቱኝ። ሁሌም ስለምታዩኝ እጅግ በጣም አመሰግናለሁ። በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ። እንዴት እንዴት ናችሁ? ደህና ናችሁ ወይ? አለን አለን እንዳለን። እንግዲህ ያው ሀረግ ይመጣሉ ዛሬ ጠብቁ ማለት ነው። እስከዛ like share እያደረጋችሁ ዛሬ ያው ዛሬ ትላንት ዛሬ ያው ዛሬ ነው እና ያው ይለቀቃል ማለት ነው። እንግዲህ ጽ መሞት የለባትም። ጽ ከሞተችም በቃ ለቅሶ መድረሳችን ነው ማለት ነው። ያው ከሞተች እናታም እና እንትን እንለዋለን፣ በቃ ተው በቃ ተጽናናን ብለን እናበረታታዋለን ከሞተች ማለት ነው። ግን መሞት የለባትም። እኔ የእሷ ሞት አልመኝም ማለት ነው። ይሄ ነው የምለው። ሌላ ዛሬ የመጣሁበት አጀንዳ ያው ሀረግ ማምሸ ነው መጣ ጠብቁ ማለት ነው። ሌላ የመጣሁበት ያው ዛሬ ምናልባት ብዙዎቻችሁ አይታችሁ ይሆናልና እኛ ኢትዮጵያውያኖች ወዴት እንደሄድን ባላቅም እርስ በራሳችን በነገራችን ላይ የተጨካከን ቆይተዋል። ምናልባት ትናንትና ሰማችሁት ነገር አለ ሁላችሁም ሚዲያ ላይ በተለይ ደግሞ ቲክቶክ የምትጠቀሙት እርስ በራሳችን እያገትን በገዛ ወንድማችን እኔ ምን እንደምን እኔ ቃላት ራሱ አንዳንዴ የምርጥ ከሰውነት ወጥተናል ወይ? ይሄ እዝነት የሚባል ነገር ለምንድን ነው የጠፋው? እኛ ራስ በራሳችን በሰው ሀገር ሰው እኮ ወዶ አይደለም የሚሰደደውና ራሳችን ለመቀየር ቤተሰቦቻችንን ለመቀየር ነው ሀገር አቋርጠን ሀገራችንን ለቀን ምንም የማናውቀው የሰው ሀገር የተሰደድን ራሳችንን ለመለወጥ እንዲሁም ደግሞ ቤተሰቦቻችንን ለመለወጥ ነው አይደል እንዴ? እኔ የምሬ ነው የምላችሁ። እኔ ምን እንደምላችሁ ባላቅም እንደዚህ ተሰደን ደግሞ በሰው ሀገር ሆነን ተሰማምተን መስራት ሲገባን አንድ በአንድ በብሔር በሃይማኖት ሌሎቹ እኮ የምር በያላችሁበት በስደት ምናልባት የሁሉም ያለንበት ይለያያል። አንድ ሀገር ላንሆን እንችላለን። እስቲ ሌሎችን ስደተኞች ሌሎችን የተሰደዱት ምናልባት ከሌሎች ዜጎች አብረን የምንሰራ እድሎች አሉ። ብዙ ጊዜ በስራ ቦታ ወንድም ይሁን ሴት ከሌሎች ሀገሮች የምንሰራ የለንም። እሺ እርስ በራሳቸው ሲጣሉ እናያቸዋለን። እርስ በራሳቸው ሲጋደሉ እናያቸዋለን። እርስ በራሳቸው አግተው ብር ሲጠይቁ እናያለን? አናይም። ግን እኛ ለምንድን ነው ትምህርት ማንወስደው? ለምንድን ነው ሁሌ እርስ በራሳችን እንደዚህ ሰበብ ምክንያት ለምንድን ነው ተጨካከን? በአንድ ቋንቋ እየተናገርን በአንድ ሀገር እየኖርን እንዴ ምን ሆነን ነው? ምናልባት ዛሬ ቪዲዮ አይታችሁ ከሆነ አንድ ልጅ የምር እኔ በጣም ምን እንደምላችሁ አላቅም። ምናልባት ሁላችሁም ካያችሁት I don't አላቅም። በሳውዲ አረቢያ የተከሰተ ነገር ነው። ሳውዲ አረቢያ ላይ ሁሌም ችግር አይጠፋም። ለምን እንደሆነ ታውቃላችሁ? በአብዛኛው በህገ ወጥ መንገድ ስለምንመጣ ደግሞ በህገ ወጥ መንገድ መተን ይህን ያክል እንደ ሌሎቹ ሀገሮች ቁጥጥር የለም። ታውቁታላችሁ። እስቲ ሌሎች ሀገሮች በህገ ወጥ መንገድ የሚገቡ የሉም፣ እንደ ሳውዲ ማለት ነው። እንደዚህ በህገ ወጥ ዜጎችን ታስገባለች። እነዚህ በህገ ወጥ የገቡት ሰርተው ራሳቸውን ቤተሰቦቻቸውም የሚለውጡ አሉ። አንገታቸውን ደፍተው የሚሰሩ አሉ። አንዳንዴ ደግሞ በዛ ሁሉም በረሃ ፀሐይ የበላቸው ባህር እየተፈራረቀባቸው ብዙዎቹ ደግሞ ያቀዱት ቦታ ሳይደርስ የውሃ የአሳ እራት ሆነው የቀሩ ብዙዎች አሉ። እናውቃለን፣ ታውቃላችሁ። በዛ የተረፉ ደግሞ እንደምንም ብሎ ሳውዲ የገቡ አሉ። ያን መከራ ያየ ያን መንገድ ያየ ብዙዎቹ የሞቱት መንገድ መንገድ ላይ ፀሐይ እንትን ያላቸው አይተናል። ባለፈው ሚዲያ ላይ ተለቆ ያን በዛ ተርፎ መጥቶ ደግሞ አጋጣሚ ሆኖ ስራ አግኝቶ እየሰራ ተለውጦ አንድ ግን እንደሱ ተንከራቶ የመጣን አንድ ከርታታን ይዞ ማሰቃየት ማሰር፣ በዛ ላይ ደግሞ የውርደት ውርደታችን live ገብተን የገዛ ወገናችንን እናሰቃየን። በቀበቶ እየገረፉ አይኑ ሁለት አይኑ ምን እንደሚያክሉ የምር አይታችሁ ሊሆን ይችላል። እኔ ቪዲዮ ወይም ደግሞ ፎቶ እዚህ ጋር ማስገባት ፈልጌ ነበር።
ምናልባት በአብዛኞቻችሁ ያያችሁት ይመስለኛል። አላቅም፣ የላየው የለም። ትላንት ያ አላህ ምን ነው እንደዚህ ተጨካከን? በባህር መተን እንደናንተ እኔ በብሔር ተከፋፍላችሁ የዚህ ብሔር ነህ የዚህ ብሔር ነህ ብላችሁ የምታስቃዩ እናንተ ራሱ የራሳችሁ ብሔር አትወክሉም። የምሬ ነው ብላችሁ እንደዚህ አይነት ብሔርም ሃይማኖትም አይወክልም። ከየትኛው ብሔር ናችሁ? የዛን ብሔር ትወክላላችሁ? አትወክሉም። በጣም ቆሻሾች ናቸው እንደዚህ የምታደርጉ ሰዎች። የምሬ ነው የምላችሁ። የትኛውም እምነት አትወክሉም። የትኛውም ብሔር አትወክሉም። እንዴ የአንድ ልጅ በብሔር ተደራጅታችሁ ይሄ ሁሉም ወይ እኔ ምን እንደምላችሁ አላውቅምና የምር ልጁ አሳዘነኝ። እንደው ባይሞት ባይገድሉት በጩቤ ወጋግተውታል። የምሬ ነው ብላችሁ አይኑ አብጠዋል፣ እጁ ተወግቷል። በዛ ላይ ሌላው ዓለም እንዲያየን ሌላው ዓለም እንዲስቅብን ቲክቶክ ላይ live ገብተው ቪዲዮ ከፍተው ልጁ ሁለት እጁ ወደ ኋላ አስረው እያሰቃዩት ሳውዲ አረቢያ ላይ location ኣቸው የለም። እንዴት ይጠቀም? የት አካባቢ ነው? ሳውዲ አረቢያ መሆኑ ይታወቃል። ሀቢባ እንደተፈረደባት live ገባች። የተወጉትም ላሳክም ለምንድን ነው እንደዚህ ያደረጋችሁት? አይ የእኛም ወገን ወግቶብን ነው። በአንድ ቤት እየሰሩ ነው ወገን በአንድ ቤት እየኖሩ የተለያየ ብሔር ናቸው። አንድ ላይ እየሰሩ፣ አንድ ላይ ውሎ እየገቡ፣ አንድ ላይ እየበሉ፣ አንድ ላይ እየተኙ የሆነ ሴጣን ይገባቸውን በቃ እንደዚህ ይጨካከናሉ። ይሄ ጭካኔ ከየት እናመጣ ነው? ለምንድን ነው እንደዚህ የምታደርጉት? እኛም የኛ ወገን ወግቶብናል። እና ሰው ከሰው አለመት ጥርስና ምላስም እኮ ይጣላል። ተጣልተው ሊሆን ይችላል። ደግሞ በአንድ ቤት እየኖሩ ደግሞ ከእናንተ ጋር እየኖረ አንድ ፍሬ ባታስሩትስ የት ይሄዳል? እናንተ እኮ ብዙ ናቸው፣ እሱ እኮ አንድ ነው። ምንም ባታስሩት እኮ ምንም አያደርግም እኮ አንድ ብቻ። እናንተ ይሄ ሁሉ ምን ምን ያደርጋል? ወንድማችሁ ቢሆን ታስቃያላችሁ። እንደዚህ እንደዚህ ስቃይ። እሺ አቡ ምን አለች? እኔ ሁለቱም ወገን ላሳክም፣ የዛኛው መተወጋው አምጡት፣ ይሄኛው መጀመሪያ ይሄ ብሔር ምናምን አቡ ቤት ታውቃላችሁ፣ ብሔር አይጠራም፣ ሃይማኖት አይጠራም። እኔ ሰው ነኝ፣ በሰውነት አምናለሁ። ሁለቱም ላሳክም አምጡ ሲባሉ አንዱ ምንም አልተወጋም፣ አውቆ ነው፣ ንግድ ነው፣ ድራማ ነው፣ ዝም ብለው በፋሻ አስረውት ነው አሉ። አይ ትንሽ ቁስል አሉ አሉ። እሺ ቁስልም ይኑረው አይኑርም በቃ ሁለቱም ላሳክምኝ ለምኝ ስትል ምን ይላሉ? እዛ ወገን ደግሞ ካሳ ይከፈለን፣ ካሳ ይሄ ልጅ እንደዚህ ታስሮ ካሳ ምን ሰው የተገደለበት ነው አይደል እንዴ ካሳ የሚከፈለው? ልጃችን ወግቶታል። እሱም እኮ አስረው እያሰቃዩት ነው። የተወጋው የተባለው ልጅ እኔ ምን እንደምላችሁ አላውቅም። ምን አይነት ደግሞ ሴት ሆናችሁ እንደዚህ live ላይ ትላንትና ካላችሁ በቃ በንግግር በእርቅ በፍቅር ሊፈታ ነበር። አንድ ደግሞ ሴት አለች፣ እሷ በፍጹም አትፈልግም እንደዚህ በቃ ፍቅር አትፈልግም። ነገራቱ ታባብሰዋለች። በቃ የተሻለ ሀሳብ ይመጣል፣ ሌሎችም ይመጣሉ። የተሻለ ሀሳብ ሲያመጡ እሷ ታብላሸዋለች። እኛ ወገናችን በጣም እንትን ብሏል። ስለዚህ እኛ እናሳክማለን። እኛ ልጃችንን እኛን አያሸንፈንም። እናንተ እናሳክምት፣ እኛ ካሳ ነው የምንፈልገው። ካሳ ሀቡ ካሳ ትክፈል እንዴ? አልተገደለም ልጁ። ሴት ሆናችሁ ደግሞ እንደዚህ ወላይ ርህራሄ የሌላችሁ፣ ያም እኮ ወንድምሽ ነው። የምር እኔ ገዝቶ ድሉ አግኝቼ ከፍ ብል ብዬ ተመኘው። ነገራችን ላይ ብዙ ትልልቅ ሰዎች መጥተዋል። ብዙ follow ያላቸው ተሰሚነት ያላቸው ሰው መጥተዋል። ግን ድርቅ አንዳንዱ ጥሩ ናቸው። የሆነ ይሄ በቃ ልጁ ልቀቁት፣ በቃ እሱም ወደ እሱ ያለበት ብሔር ይሂድ ሲባሉ ሌሎቹ ፈቃደኛ ነበሩ፣ ግን አንዱ ይመጣና ያጠብቃል፣ አንዱ ይመጣና ኧረ ቢስሚላ፣ ኧረ ቢስሚላ። እኔ እንደዚህ አይነት ሴት አይቼ አላውቅም። የምር ወንድምሽ ቢሆን እኮ እንደዚያ ታደርጊ ነበር። ምን እንደምል አላውቅም። ተው እንደዚህ አንጨካከን። እንጀራ ፈላጊ ነው መጣ ነውና የሰውም ሀገር እየመጣን እየበከልን የሀገራችንን አንስሆን እንደገና ደግሞ ሌሎቹ እንዲታዘቡን live ከብተን የናክለ ገዛው ወንድማችን መደብደብ አግባብ አይደለም። ተው ተው፣ አላህን ፍሩ።